Experience life as it was in the beginning and as it is today.
In Ethiopia, humankind first stood up.
Brand ድሮ ሲጀመር በ Egyptian እና በግሪክ ዘመን ሰዎች የአንዱን ሰው ከብት ከሌሎች ሰዎች ከብት ለመለየት ምልክት በማድረግ ነበር የጀመሩት። በኋላ አሁን በቅርብ እነ ናይኪ በ right ምልክት የሚያደርጉት አሉ። እነ ኮካኮላ ስሙን ብቻ በመጻፍ በተለያየ stylish በሆነ ጽሁፍ በመጻፍ ያደረጉት አሉ። እኛ ደግሞ ምድረ ቀደምት ብለን መለያ የዛፍ ምልክት ያለው ምድረ ቀደምት የሚል Land of Origins design አድርገናል። ግን እነዚህ brand ኦቹ መቀረጻቸው አይደለም ዋናው። Brand promise ነው። Brand ቃል ኪዳን ነው። ስለዚህ ይሄ ቃል ኪዳን በትክክል ሰዎቹ መጥተው መሬት ላይ ቃል የተገባውን ነገር ማግኘት አለባቸው።
አሁን ቻይናን ወስደን እንደሆነ ወይም ደግሞ ሌሎች የተወሰኑ የአረብ ሀገራትን ወስደን ከሆነ ከቋንቋቸው ውጪ በሌሎች ቋንቋዎች ብታወሪያቸው፣ እንግሊዘኛ ለምሳሌ ዓለም አቀፍ ነው፣ ዓለም አቀፍ ቋንቋ ነው። አያወሩሽም። በቻይነኛ ነው ሊያወሩሽ የሚችሉት ወይ በምልክት ነው ልትግባቢ የምትችይው። እዚህ ድረስ ለቋንቋቸው ክብር አላቸው ማለት ነው። የድርጅቶቻቸውንም ስም የንግድ ስያሜ ሲያወጡ የራሳቸውን ባህል፣ የራሳቸውን ቋንቋ ተንተርሰው ነው፣ ተደግፈው ነው።
ስያሜው ለኛ እኛነታችንን የሚገልጽ፣ እኛነታችንን ብቻ ሳይሆን የምናቀርበውን አገልግሎትም የሚገልጽ፣ ለወደፊቱም ደግሞ በተጠቃሚው ወይም በተገልጋዩ አእምሮ ውስጥ ለረጅም ጊዜ የሚቆይ፣ ለትውልድ የሚተላለፍ ቢሆን ጥሩ ነው ብዬ እላለሁ።
Fly Ethiopian Airlines to the land of lasting memories. Ethiopian Airlines, the new spirit of Africa, a Star Alliance member.
አንድ ሰው ለልጁ ስም ሲሰጥ ሊሆን ይችላል፣ ለሆቴሉ ስም ሲሰጥ፣ ለንግድ ተቋማቱ ስም ሲሰጥ የኢትዮጵያዊነትን ሊገልጽ የሚችል ስያሜ ከሰጠ እኔ ኢትዮጵያዊነትን በእውነትም ወዷል፣ አክብሯል ብዬ አምናለሁ እንጂ ሚያሚ ሆቴል የሚል ከፍቶ አንድ ሰው፣ ጆርጅ የሚባል ልጅ ወልዶ፣ ሌሎች ከኢትዮጵያዊነት ውጭ ያሉ አለባበሶች ወዘተ እያደረጉ ኢትዮጵያዊን እወዳለሁ፣ ኢትዮጵያዊ ነኝ፣ ኢትዮጵያ ታሪክ፣ ባህል ተጠብቆ መቆየት አለበት ቢባል ትርጉም የለውም።
ወደ እኛ ሀገር ደግሞ ስንመጣ እኔ አላወቅኩም፣ እንግዲህ ዘመናዊነት ሊሆን ይችላል። እኛም ድርጅት ውስጥ የሚመጡ ማስታወቂያ አስነጋሪ ባለሀብቶች ስም ስያሜ ላይ ስናወራቸው የራሳቸውን ስም ነው ይዘው የሚመጡት። ይሄ ስህተት ነው። አሁን ኢንዱስትሪው ስላላደገ እኛም በዛ ተስማምተን ምናልባት ልንሰራ እንችላለን እንጂ ትልቅ ስህተት ነው ይሄ። መሆን ያለበት በራሳችን ቋንቋ ስያሜዎች መውጣት መቻል አለባቸው።
አውሮፓውያን አፍሪካ ሀገር ውስጥ የሚጎበኙትን ሀገር ሲመርጡ የት መሄድ ትፈልጋላችሁ ቢባሉ ቀጥታ አይምሯቸው ውስጥ አለ ወይ ኢትዮጵያ ይላሉ። ላሊበላ ማየት ይፈልጉ ይሆናል። ሰሜን፣ ባሌ፣ አርባ ምንጭ፣ አፋር፣ አክሱም የሚፈልጉት ቦታ ይኖራቸዋል። Pick ሊያደርጉ ይችላሉ። ኢትዮጵያ ይላሉ። ኢትዮጵያ ካሉ ደግሞ የሚመርጡት ቦታ ይኖራል። በተመሳሳይ አፍሪካ ውስጥ ሲባሉ ቀጥታ የሚመጣላቸው ኬንያ ሳፋሪ ሊሆን ይችላል፣ ወይ የዩጋንዳ ጎሪላ ሊሆን ይችላል፣ ወይ የደቡብ አፍሪካ ፓርክ ሊሆን ይችላል። እና በእያንዳንዱ ሰው አይምሮ ውስጥ ከላይ መቀመጥ መቻል፣ ቀድሞ እንዲመረጡ መደረግ መቻል ነው የ brand ጉዳይ። እና በዚህ ምክንያት ነው አሁን እኛ ብዙ መስራት አለብን ተብሎ የሚታሰበው። ኢትዮጵያን ከሌሎች ዓለም ሀገራት ቀድማ ለጉብኝት የምትመረጥ ሀገር ማድረግ መቻል አለብን።
ከኖርዌይ ተነስቶ ወደ ደቡብ አፍሪካ ወይም ደግሞ ወደ ኬንያ ሲሄድ በአዲስ አበባ በኩል ሲያልፍ በኢትዮጵያ አየር መንገድ በሚበርበት ጊዜ ከኢትዮጵያ አየር መንገድ፣ ከኢትዮጵያ የበረራ አስተናጋጆች፣ ከኢትዮጵያውያን ፓይለቶች፣ ከኢትዮጵያውያን ቴክኒሽያኖች እንዲሁም በአየር ማረፊያ በኩል ሲያልፍ ስለ ኢትዮጵያ የተወሰነ ብልጭታ፣ የተወሰነ ገጽታ ይዞ ነው የሚሄደው።
ጠቅላይ ሚኒስትር ዶክተር አብይ እንግዲህ የኖቤል ተሸላሚ በነበሩበት ወቅት ይመስለኛል የኖቤል ሽልማት ኮሚቴ መድረክ እየመራች ሁላችንም ወደ መጣንባት ምድር የመጡ መሪ ናቸው ያለች ይመስለኛል።
Historically, good news did in fact come from Africa. Ethiopia is The cradle of humankind. The first Homo sapiens emigrated from the territory of your country. In this sense, we are all Ethiopians.
እንግዲህ በሉሲ የሰራ ነው ትልቅ የምን ስራ አለ ማለት ነው፣ የገጽታ ግንባታ ወይንም ደግሞ የ branding ስራ አለ ማለት ነው።
ማንኛውም የሰው ዘር ከቻይናም ይምጣ፣ ከአሜሪካም ይምጣ፣ ከአፍሪካም ይምጣ እንኳን ወደ ሀገርህ መጣህ ምለው የአንተ መገኛ አያትህ፣ ቅድመ አያትህ ሉሲ እነ ሰላም የተገኙት እዚህ ሀገር ነው። ስለዚህ አንተ ኢትዮጵያዊ ነህ እና ወደ ሀገርህ ነው የመጣኸው ብዬ እነግረዋለሁ። ከዛ ጎን ለጎን አያይዤ ኢትዮጵያ የቡና መገኛ ነች። ስለዚህ የቡና መገኛ መሆናችን ማረጋገጫ ቡና ጋብዘዋለሁ። በሶስተኛ ደረጃ የምንጠጣው ውሃ አሁን ዓለም ላይ ያለው የተፈጥሮ ሀብት እንዳይመናመን ትልቅ አስተዋጽኦ ካደረጉት ወንዞች ውስጥ ትልቁ አባይ ነው። የአባይ ወንዝ መገኛ ደግሞ ኢትዮጵያ ነች። ስለዚህ ኢትዮጵያ ትልቅ ሀገር መሆኗን በእነዚህ በሶስት ዋና ዋና ምሰሶዎች አሳየዋለሁ። አዲስ አበባ ላይ ጥሩ የሆኑ ሊጎበኙ የሚችሉ ፓርኮች ተሰርተዋል። እነኚህ ፓርኮች እውነቱን ለመናገር እስካሁን ድረስ ኢትዮጵያ ውስጥ ካሉ አብዛኞቹ የቱሪስት መዳረሻዎች በርካታ ቱሪስት መሳብ ችለዋል። እነዚህኞቹ አዲሶቹ የነበረውን ታሪክ ይዘው ኢትዮጵያዊነትን በሚገልጽ መንፈስ ነው የተሰሩት። በሁለተኛ ደረጃ የስም ስያሜያቸው ለምሳሌ ወዳጅነት፣ አሁን ወዳጅነት በጣም ደስ የሚል ቃል ነው። Intimacy የሚፈጥር፣ ቅርበት የሚፈጥር ስያሜ ነው። ወደ ወዳጅነት ነው የሚሄደው ሰው ሊጎበኝ ሊዝናና እና ትልቅ አስተዋጽኦ አለው። አንድነት ውስጥ ሲገባ እነዛ ፓቪሊዮኖቹ የሁሉም ክልሎች ኢትዮጵያ ውስጥ ያሉ ዋና ዋና የዓለም ቅርሶችን ገብቶ ያያል። ያለፉት ዘመናት ነገስታትና አስተዳዳሪዎች የነበራቸውን ዑደት ወይም የንግስና ዘመን የአሰራር ስርዓት ያሳያል። በተመሳሳይ የተፈጥሮ ሀብት፣ የእንስሳት ጊዜያዊ መጠለያ ወይም zoo ያያል። So እነኚህ ነገሮች ለህፃናትም ለቤተሰብ ሆነው ሄዶ ለሚጎበኝ፣ ከውጭ መጥቶ ሀገሩን ለሚያይ፣ ሀገሩን ሊያስጎበኝ እንግዶች ይዞ ለመጣ ሰው ኮርቶ እንዲመለስ ያደርጋሉ።
ሀገራችን ደግሞ ከጥንት ጀምሮ እንግዲህ የምትታወቅባቸው ትልልቅ የጦርነት አውድማዎች አሉ። ትልልቅ ምንድን ነው በስፖርቱ ዘርፍ ያስመዘገባቻቸው ድሎች አሉ። ትልልቅ ፕሮጀክቶች እየገነባች ነው። ነገር ግን ባህላችን ላይና እኛነታችን ላይ ብዙ ሰርተናል ማለት ይከብዳል።
መሰራት አለበት ብዬ የማምነው በተለይ ሆቴሎች ላይ፣ ሆቴሎች ለኢትዮጵያ ባህል ተገዢ የሆኑ፣ ባህላችን ሊያስተዋውቁ የሚችሉ ስራዎችን ማከናወን አለባቸው። እኔ በእያንዳንዱ ሆቴል ስሄድ እኔ ምድረ ቀደምትን ማየት እፈልጋለሁ። ምክንያቱም ሌሎች ሀገሮች ምንድን ነው የሚያደርጉት? ገና አገራቸው ኤርፖርት ስትገቢ ጀምሮ በየትኛውም ቦታ በባቡር ጣቢያ ብትሄጂ፣ በ shopping mall ወይ ንግድ ተቋማት ብትሄጂ፣ የትኛውም ትምህርት ቤቶች ጋር ብትሄጂ፣ በሁሉም ቦታዎች ላይ የሀገራቸው መለያ ብለው ያሰቡትን ነገር ያስቀምጣሉ። So ይሄ በመንግስት በአንድ ተቋም ብቻ የሚሰራ ሳይሆን ሁሉም የኔ ነው ብሎ ሊሰራው የሚገባ ነው እና ኢትዮጵያ ውስጥ ያሉ ሁሉም ሆቴሎች፣ ሁሉም የንግድ ተቋማት ምድረ ቀደምት ወይም land of origins የሚለውን የኢትዮጵያ የሀገራችን መለያ ነው። So እሱን ማስቀመጥና ማስተዋወቅ ይጠበቅባቸዋል።
ኢትዮጵያ የራሷ የሆነ ብዙ መገለጫዎች አሏት እና ከነዚህ አንዱ ቡና ነው። ለምሳሌ አሁን የቡናን ዝና ወይም ደግሞ የቡናን ስም ይዘው የሚሰሩ ብዙ ተቋማት አሉ። እነከሌ እነከሌ ማለት እንችላለን። እነዚህ ተቋማት ግን ምን ብለው ነው ቡናችንን የሚያስተዋውቁት? የውጭ ሀገር ዜጎች ቡና እንዲሉ እንኳን እድሉን አላመቻቸንላቸውም እንደምታውቂው።
ሆሊውድ ወይም ቦሊውድ፣ ኖሊውድ የተሰሩትን ፊልሞች ብናሳይ ሌላም ቦታ ላያዩት ይችላሉ። አገራችን ላይ የተሰሩትን የአገራችንን ሙዚቃዎች፣ የአገራችንን አርቲስቶች፣ የአገራችንን ፊልሞች ብናደርግ ደግሞ ይሄን እነኛ ሰዎች ሌላ ቦታ የማግኘት እድላቸው ዝቅተኛ ነው። በመሆኑም እኛ ብቻ ነውና ለእኛም ይጠቅመናል፣ እኛም ያስታውሰናል። ስለዚህ ምንድን ነው ይሄን የምናደርገው? እነኚህ ስራዎችን ከሚያቀርቡልን ድርጅቶች ጋር በየጊዜው ንግግር እናደርጋለን። አገራችንን የሚያስተዋውቁ ነገሮች ዶኩሜንታሪም ቢሆን ልቦለድም ቢሆን እንዲቀርብልን ሁልጊዜም ፍላጎቱ ይኖረናል።
በቅርብ እየመጡ ያሉ የቢዝነስ ተቋማት ትልቅ አስተዋጽኦ የሚያበረክቱ አሉ። ለምሳሌ አንዱ 1888 EC የሚባል የመጣ አለ። ሌላ ጉዞ የሚባል ከአድዋ ጋር በፋና ቀለማትም በእናንተ የተላለፈ፣ አሁን ፈረንሳይ ሀገር ናቸው ልጆቹ፣ በጣም ወጣቶች የ virtual reality ላይ የሚሰሩ፣ በቴክኖሎጂ አጠቃላይ የኢትዮጵያን ያለፈውን ዘመን ታሪክ በቴክኖሎጂ ተጠቅመው በአኒሜሽን የነበረውን ኩነት የሚዘክሩበትና የሚያስተዋውቁበት እድል የሚፈጥር ነው። በተመሳሳይ በሚዲያ፣ በቱሪዝም ሚዲያ ላይ የሚሰሩ አሉ። የኢትዮጵያን የተፈጥሮ ጸጋዎችም ባህላዊ እሴቶችንም ጭምር ለመላው ዓለም እያስተዋወቁ የሚገኙ፣ እነኚህ ጥሩ ነው። በኢትዮጵያዊነት መንፈስ እየሰሩ ያሉ ናቸው። ትልቅ አስተዋጽኦ ይኖረዋል።
አፍሪካኖች ልክ የኢትዮጵያ አየር መንገድ ሲባል አእምሯቸው ሲመጣው ኩራት፣ የነፃነት ስሜት እና አፍሪካ ብዙ ጊዜ የምትጠራው በመጥፎ ነገር ነው እንጂ እንደዚህ በጥሩ ነገር ስለማትታወቅ ያ አብሮ እንትን ይላል። እና የዓለም አቀፍ ተሞክሮን በምንወስድበት ጊዜ እንደዚህ የአገራቸውን ስም የያዙ ድርጅቶች ከፍተኛ ኃላፊነት አለባቸው። ኃላፊነታቸው ምንድን ነው? ያንን ድርጅት ብቻ ሳይሆን ያንን አገርም የመወከል ኃላፊነት ስላለባቸው የሚያደርጉት ነገር ከዛ ጋር የተያያዘ መሆን አለበት።
ዊኪፒዲያ ላይ በቱሪዝም ኢትዮጵያ የጀመርናቸው ስራዎች አሉ። ኢትዮጵያ whatever፣ ከኢትዮጵያ ውጭ ደግሞ የምንፈልጋቸውን ነገሮች እያስቀመጥን ልንገልጽ የምንፈልጋቸውን ነገሮች መረጃዎች እናስቀምጥበታለን። So reference የምንሆነው እኛ ነን እና ዊኪፒዲያ ላይ እየሰራን ነው። So እነዚህ online platform ላይ ኢትዮጵያ ተብሎ በሚቀመጡ ማናቸውም ነገር ላይ ከዚህ ከረሃብ፣ ከድህነት፣ ከችግር፣ ከቸነፈር የወጡ ትልልቅ ጸጋዎች ስላሉን፣ አሁን ደግሞ አባይም almost የተገደበ ነው። ወደፊት ትልቅ ተስፋ ይኖራታል ይቺ ሀገር። እና ከዛ አንጻር online platform ኡ ላይ በደንብ ተረባርቦ መስራት ነው እኔ recommend የማደርገው። ከዛ ኦክስፎርድን በይ ሌሎች እንደዚህ ስለ ኢትዮጵያ ችግር ይጠቅሱ የነበሩ መጽሐፍት ወይም ጸሐፍት ሀሳባቸውን ቀይረው አሁን በምናስቀምጣቸው positive ወይም መልካም ቃላቶች የመቀየር እድል ይኖራቸዋል ወይ ይገደዳሉ። እያንዳንዱ ግለሰብ፣ ሁሉም ተቋማት በሚሰሩት ስራ ሁሉ ለሀገር ገጽታ ግንባታ አስተዋጽኦ ማበርከት አለባቸው። ማህበራዊ ግዴታ አለባቸው፣ የንግድ ተቋማትም ቢሆኑ ከትርፍ ባሻገር ማለት ነው። ስለዚህ ሁሉም ሰው የሚችለውን ያክል በተለይ በዚህ ሰዓት ሁሉም ኢትዮጵያዊ ተረባርቦ ስለ ሀገሩ መልካም ነገር የገጽታ ግንባታ ስራዎችን መስራት አለበት። የሚሰራው የትም አይደለም፣ በቀን ተቀን እለት ተዕለት በሚያደርገው የ day to day activity ላይ ኢትዮጵያዊነትን የሚገልጹ ነገሮችን በማድረግ፣ በመጠቀም፣ መረጃዎችን በማሰራጨት ኃላፊነቱን ሊወጣ ይገባል ብዬ አምናለሁ።